ሚሚ ብትናገር። ትንሿ ሚሚ ብትናገር እረ ምን ምን ትል ነበር? ምን ማለቴ እንደሆነ እስኪ ታሪኩን ልናገር። ቀኑ እሁድ ጠዋት፣ ሰዓቱም 9 ሰዓት። በዚያን ጊዜ ነበረ ትንሿን ሚሚን ያየኋት። ጸጉሯን በሪባን አስይዛ ተከትላ ጓደኞቿን ቁርባን ልትቀበል መጣች፣ እንዳጣመረች እጆቿን። በዚያን ጊዜ ተቆጣሁ። እኔ አዋቂ ተብዬዋ በሚሚም ተበሳጨሁ፣ ስርዓት ባለማክበሯ። ከዚያም ወደ እሷ ጠጋ ብዬ ጎተትኳትና ከኋላ አሁኑኑ በይ አውጪ፣ አፍሽ ውስጥ ካለ የሚበላ፣ ደግሞ ቁርባን እንዳትቆርቢ በደም ሳትለብሺ ያን ነጠላ ብዬ ስጮህባት ሚሚ አየችኝ ቀና ብላ። እኛ የሚያማምሩት አይኖቿ አንድ ስሜት ያሳያሉ። ሐዘን ይሁን ትዝብት አላወቅኩም፣ ብቻ ግን ያስፈራሉ። የእኔን ይህችን የሕፃን ስህተት አስቀድመሽ ሳታይ ያንቺን የተበላሸ ሕይወት እስኪ መጀመሪያ አስተካኪ ብላ የምትል መሰለኝ። እሷ ግን ምንም አላለች፣ ብቻ አየችኝና ደንግጣ ወደ ኋላዋ ተመለሰች። እሷ ወደ ኋላ ስትመለስ አይኗ ግን ውስጤ ቀረ። ለምን እንደዚህ ያስደነገጥኳት? ለምንስ ንግግሬ መረረ? ምን ብላኝ ይሆን በልቧ? ለምንስ እንደዚህ አየችኝ ብዬ ማሰብ ጀመርኩኝ። ሚሚ ውስጤን ረበሸችኝ። ቅዳሴም ካበቃ በኋላ ልቤ እረፍት አልሰጣለኝ። የሚሚ ሁኔታዋ በህሊናዬ እየታየኝ አልተናገረችኝ እሷ ከቶ አንዳችም ነገር። ግን ብትናገር ኖሮ ምን ምን ትለኝ ነበር? ስለኛስ ስለ ሁላችን ሚሚ ምን ትናገር ይሆን? አፍ ብትፈታ ብታወራ እድሜዋ ትንሽ ባይሆን እያልኩ ሳለ ሚሚ መጣች። ደግሞ አሁን በሐሳቤ ከህሊናዬ ጋር ትግል ጀመርኩ፣ ጸጸት ስለገባው ልቤ። ሚሚ ዛሬ ምን ሆነሽ ነው እንደዚያ በሐዘን ያየሽኝ? መናገር ብችይስ ኖሮ ይሄኔ ምን ነበር ያልሽኝ ብዬ በውስጤ ጠየቅኳት። የእሷም ተከፈተ አንደበቷ፣ ንግግሯንም ጀመረች በመናገር ስለ ሕይወቷ። ዛሬ እንግዲህ በህልምም ቢሆን ከሰጣችሁኝ አንደበት እስካሁን የተሰማኝን እስኪ ልናገርበት። ትንሿ ሚሚ እባላለሁ። እድሜም 5 ዓመት። ቤተ ክርስቲያን እመጣለሁ ሁሌ እሁድ እሁድ እለት። ሌሎችም ቦታዎች ቢሆን ከእናቴ ጋር እሄዳለሁ። ታዲያ እኔም እንደ አቅሜ ብዙ እታዘባለሁ። ሰው ሁልጊዜ አሻንጉሊት ይዤ ስታገል ሲያየኝ በጆሮዬ የማልሰማ ይመስለዋል፣ በዓይኔም የማይታየኝ። ግን እኮ አስተውላለሁ እናትና አባቴ ሲጣሉ እኔን ከወንድምሽ ጋር አትጣይ እያሉ፣ አባዬም እየጠጣ ሁሌ ቤቱን ይረብሻል፣ አትረብሺ እያለ ግን እኔን ሁሌ ይቆጣል። የእናቴም ጓደኞቿ ሁልጊዜ ቤት ይመጣሉ። እኔን ፊታቸው አስቀምጠው መጥፎ ነገር ያወራሉ። ሁሌ ሰውን ሲያሙ ሰውን ሲሰድቡም እሰማለሁ። እኔም ይህን ቁጭ ብዬ ከነሱ እማራለሁ። ታዲያ ሌላ ከየት ልማር? ገና ሕፃን ነኝ እኔ፣ ከወላጆቼ ነው እንጂ ከነሱ ስር በመሆኔ። ምን ተማርሽ ብሎ ማን ከቶ ሊጠይቀኝ? ቴሌቪዥን ሆኗል ወዳጄ ቋንቋን እንኳን የሚያስተምረኝ። ደግሞ ክርስቲያን ነሽ ብላኛለች የክርስትና እናቴ። ግን ጸሎት አይጸለይ መዝሙር አይሰማ በቤቴ። የክርስቶስን ስም አይጠሩ ቤተሰቦቼ ክርስቲያን ሆነው፣ የኛ ቤት ጸሎት ደግሞ እገሌን አጥፋልን ነው። ታዲያ ምኑንም ሳልማረው ምኑንም ቀድሜ ሳላውቀው ኋላ ባህሏን ሃይማኖቷን ተወች ብለው ሊቆጡኝ ነው። የትኛውን ልተውና የትኛውን ልከተለው? ኢትዮጵያዊ መባሉም እኮ አሁን እያሳፈረኝ ነው። ክርስቶስ ሁሉን ውደዱ አለ ጠላታችሁንም ጭምር ብሎ አይደል ሰባኪው የሚሰብከው ዘማሪውም የሚዘምር? እናንተ ግን ለወገን እንኳን የላችሁም ንጹህ ፍቅር። ሰዎች እኛ ቤት መጥተው አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ተባብለው ሲያቀርቡና ሲያርቁት ሰውን በዘሩ ከፍለው ይህንንም እሰማለሁ። እና ማንነቴ ምንነቴ ጠፍቶኛል እኮ ለኔ፣ ሳይሻል አይቀርም መሰል አሜሪካዊ መሆኔ። ከቤታችን ውስጥ እኮ ወንዱ አያቴ ይሻላሉ፣ ከቶ ክፉ አይናገሩም፣ ሰውንም ይወዳሉ። እሳቸውም እንዲህ ይላሉ፣ ያሳለፉትን ሕይወት ያወራሉ። በአንዲት ጎጆ ቤት ውስጥ ሁሉን እየተካፈሉ ከወገናቸው ጋር አብረው እየጠጡ እየበሉ የገሌ ዘር የገሌ ልጅ ሳይባባሉ ከቶ ሁሉ ተጋግዞ ተማክሮ ተሳስቆና ተጫውቶ ወላጅ ልጁን ልጅ ወላጁን አጥብቆ እያከበረ እግዚአብሔርን አመስግኖ መኖር ብቻ እንደነበረ የድሮውን እያነሱ ብዙ ታሪክ ይነግሩኛል። ግን ያንን ዛሬ ስለማላይ ተረት ተረት ይመስለኛል። እንግዲህ ወደ አንቺ ልመለስ። ነጠላ በደም ሳትለብሺ አትቆርቢም ዛሬ ያልሽው፣ አንቺ ነጠላ በደም ለብሰሻል፣ ግን የታለ የቆረብሽው? ባለባበሴ በኩል ልክ ነሽ፣ ተሳስቻለሁ። ግን ያ እኮ ትንሽ ስህተት ነው፣ ወደፊት እመለሳለሁ። እናንተ አዋቂዎቹ ግን በሌላው መፍረድ ቀርቶባችሁ እራሳችሁ አትድኑም በንስሐ ታጥባችሁ? ለኃጢአተኞችም አይደል ጌታ የተሰቀለው? እኔ የ5 ዓመቷ ሕፃን ምን ኃጢአት ኖሮብኝ ነው? በእርግጥ ከትላንት ወዲያ ብርጭቆ ሰብሬያለሁ። ባለፈው ሳምንት ከወንድሜ ከረሜላ ቀምቻለሁ። ግን እናንተ አዋቂዎች ስንት በደል ያለባችሁ፣ ለካ ሌላውን ስህተት ነው የምታስቡ በልባችሁ። እናም ታላቋ እህቴ ቢገባሽ ኖሮ ሚስጥሩ የመስቀሉ፣ የቁርባኑ፣ የትምህርቱ፣ የመጽሐፉ አያስቆጣሽም ነበር የኔ ነጠላ መዛነፉ። አዎ ትንሿ ሚሚ ብትናገር ይህንን ትለኝ ነበር። ጌታችንም ለካ ለዚህ ነው የነገራቸው ሐዋርያቱን ልቡ እንደ ሚሚ ያልሆነ እንደማይወርሰው መንግስቱን። እሷ በውጪ ብትሳሳት ልቧ እኮ ንጹሕ ነበር፣ ደግሞም ተመልሳለች አንደበቷም ባይናገር። እኛ ግን አዋቂዎቹ ውጫችንን ስናጠራ ውስጣችን ቆሽሾ ቀረ ዋናውን ስራ ሳንሰራ ብዬ ያኔ ብንን አልኩኝ፣ ወደ ራሴም ተመለስኩኝ። የትንሿ ሚሚም ሀሳብ ከህሊናዬ ውስጥ ወጥቶ ሲበር የቤተ ክርስቲያን ትምህርት አልቆ መዝሙር እየተዘመረ ነበር። እኔ ግን ቀስ ብዬ ወጣሁ በኋለኛው በር። ከህፃናቶቹም ክፍል ገባሁ። ሚሚን ልፈልጋት ከአንድ ወንበር ላይ ተቀምጣ ብቻዋን አገኘኋት። ከዚያም ወደ እሷ ተንደረደርኩ። ይቅርታ አልኳት፣ ከእግሯ ወደቅኩ። ሚሚ ከኔ እንደምትበልጥ ዛሬ ገና በደንብ አወቅኩ። ሚሚ ከኔ እንደምትበልጥ ዛሬ ገና በደንብ አወቅኩ።